الحمد لله رب العالمين، وصلى الله وسلم على النبي الأمين وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ወንድሞች እህቶች፣ በያላችሁበት የአላህ ሰላም የአላህ በረከት በእናንተ ላይ ይሁን ይስፈን እያልኩኝ በአላህ ፈቃድ ትምህርታችንን እንቀጥላለን። ሁላችንም ተጠቃሚዎች አላህ ያድርገን። በዲናችንም በአኼራችንም ከሚጠቀሙ ሰዎች፣ መልካም ሰርተው መልካም አሰርተው ደስተኛን ህይወትን ከሚኖሩ ሰዎች አላህ ያድርገን በማለት ትምህርቴን እቀጥላለሁ። ዛሬ የምንመለከተው عن الأمر بالمعروف والنهي عن المنكر፣ አንድ ሰው ሌላውን አካል ወገኑን በመልካም ማዘዝ ማስተማር፣ ከመጥፎ መከልከል ምን ያህል አጅር እንደሚያስገኝ ግዴታነቱን አውቀን ተተወጣን ያለውን ጥቅም የሚጠቁሙ መረጃዎችን እንመለከታለን። يقول الله سبحانه وتعالى في كتابه العزيز: ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر وأولئك هم المفلحون። በዚህ በቁርአን አያት ትእዛዛዊ በሆነ መልኩ አላህ ባሮቹን የነቢያችን ተከታዮች እያዘዛቸው ይገኛል። ትእዛዙም ወልተኩም ሚንኩም ኡማ፣ ከእናንተ ውስጥ ህዝቦች ጀማዓዎች ሊገኙ ይገባል። ሰዎችን ወደ ጥሩ ወደ ኢስላም የሚጠሩ፣ በመልካም የሚያዙ፣ ከመጥፎ የሚከለክሉ ሰዎች በውስጣችሁ ሊኖሩ ግዴታችሁ ነው። ወልተኩም ሚንኩም ኡማ፣ አንድ ሰው ሁለት ሰው ብቻም አይደለም፣ ኡማ ነው አላህ ያለው። መቼም አንድ ሰው ወደ ኸይር ማን የሚጣራ ጠንካራ የሆነ ሰው ራሱ አንዱም ኡማ ይባላል። ነቢዩላህ ኢብራሂምን አላህ ኡማ ብሎ እንደጠራቸው በህዝቦች ውስጥ በሰዎች ውስጥ ሰዎችን በኸይር የሚያዝ የሚያስተምር ከመጥፎ የሚከለክል መኖር ግዴታ ነው። ወየንሀውነ ዐኒል ሙንከር ወኡላኢከ ሁሙል ሙፍሊሑን። ይህን ተግባር የሚተገብሩ ሰዎች ደግሞ ሰዎችን ኸይርን የሚያስተምሩ ጥሩ በሆነ መንገድ ቢልሕክመቲ ወልመውዒዘቲ ልሐሰና፣ ከመጥፎ የሚከለክሉ እንደዚሁ በመነታረክ በመሳደብ በመገልመጥ ሳይሆን በአግባቡ በትክክል ይሄ አይበጅም፣ ጥሩ አይደለም፣ ለአኼራህም የሚጎዳ ዱንያህን የሚያበላሽ ነው ብለው የሚመክሩ የሆኑ ሰዎች ሙፍሊሕ ናቸው። ነገ በአኼራ የፈለጉትን ነገር የሚያገኙ ከሚፈሩን ነገር የሚድኑ ናቸው። ሙፍሊሕ የሚለው ፈላህ የሚለው ቃል ሁለቱንም ነው የሚይዘው። ጥሩን ነገር ማግኘት ከመጥፎ ነገር ማነው መከልከል ወይም መራቅ የሚለውን የሚያካትት ቃል ነው እና በዚህ ተግባር ላይ የሚሳተፉ ሰዎች ሙፍሊሕ ናቸው፣ ነገ በአኼራ ኪሳራ የሚባል ነገር የለባቸውም የሚል የአላህ መልእክት ነው። المعروف كل فعل يعرف حسنه بالشرع والعقل والمنكر ضد ذلك። የሚያሳስበን ነገር ይሄ ነው። እንግዲህ ኸይር የድዑነ ኢለል ኸይር ብሎናል። ወደ ጥሩ የሚጣሩ ከመጥፎ የሚከለክሉ የንሀውነ ዐኒል ሙንከር ብሏል በቁርአኑ ላይ። ما هو المعروف أو الخير وما هو المنكر وكيف نعرفه፣ እንዴት ነው የምናውቀው የሚለውን በተመለከተ እዚህ ምን ያስቀምጡልናል? መዕሩፍ የሚባለው ወይንም ኸይር የሚባለው ما عرفه الشرع وعده حسنا፣ ሸሪዓው ጥሩ ብሎ የቆጠረው በቁርአን ጥራትን ጥሩነቱ የተገለጸለት በሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ጥሩ ነው ብሎ የነገሩን የመከሩን ነገር ነው ኸይር የሚባለው። መጥፎ የሚባለው ሙንከር ማለት ደግሞ ሸሪዓ የነቀፈው ሸሪዓ ያወገዘው አቅለን ሰሊም ጥሩ የሆነ ልብ ማን የማይቀበለው የሆነ ተግባር ሙንከር ይባላል። ይህንን ለይተን ማወቅ ይኖርብናል። ብዙ ሰዎች ስህተት ላይ ማን የሚወርቁት ይህንን ካለመረዳት በመነሳት ነው። በተለይ ማነው ቢድዓ በሚባለው ጥፋት ላይ የሚሳተፉ ሰዎች ብዙ ችግር ይሄ ነው። ኸይር የሚባለው ነገር እሳቸው ባሰቡት መልኩ እንደሚሆን በማየት እሳቸው ነፍስያቸው ባዘዘቻቸው ማነው መሰረት እንደሚገኝ በማስመሰል መጥፎ ቦታ ላይ ሸይጣን ይጥላቸዋል። ሱናውን ትተው ሱናን ገድለው ቢድዓን ሐይ ማን የማድረግ ተግባር ይታያል። ከምን የተነሳ ሲባል ኸይር ማለት ምንድን ነው? ማን ኸይር ያለው ነው? ማን ጥሩ ያለው ነው? የሚለውን ቢረዱ ኑሮ ወደ ቁርአን ወደ ሐዲስ ማን መለስ ብለው ያን የሚሰሩትን ተግባር ይለኩት ይመዝኑት ነበር። ሚዛን ላይ ያለ ኸይር ከተባሉት ተግባራቶች ይቆጠራል። ይሄ እኔ የሰራሁት ያለው ነገር قولا كان أو فعلا ንግግርም ይሁን ተግባር አለ ወይስ የለም የሚለውን እንዲያስቡ ያደርጋቸዋል። ያ ካልታሰበ ግን ኸይርን እኛው በፈለግነው መጥፎ የሚባለውን ደግሞ ለእኛ ለነፍስያችን ለስሜታችን የማይስማማን ነገር አድርገን የምንመለከት ከሆነ ይህ ትልቅ ኪሳራ ነው። ነዓም ትልቅ ኪሳራ ነው። እንዳንከስር ኸይር መዕሩፍ ማዕረፉ ሸርዑ ሸሪዓ እውነት ያለው ጥሩ ያለው ነገር ነው። ሙንከር የሚባለው ሸሪዓ ኢንካር ያደረገው ነው። የእኛ ነፍስያ ተቀበለችውም አልተቀበለችውም ይሄንን ማወቅ ይኖርብናል። ቀልባችን ጥሩን እንዲቀበል መጥፎን እንዲርቅ ደግሞ የማድረግ ትግል ከሁላችንም ይፈለጋል። ለትልቅ ዓላማ ነው የተፈጠርነው። وما خلقت الجن والإنس إلا ليعبدون ለዒባዳ ነው የተፈጠርነው። ዒባዳ ለመስራት ብዙ ነገሮች ያስፈልጉታል። ዝም ብሎ ማነው ዓቢድ ነኝ ማለት አይቻልም። ምን ብንሰራ ነው ዓቢድ የምንባለው ሙተቂ የምንሆነው የሚለውን ሁሉ ማሰብ ይኖርብናል። قال البغوي والخير الإسلام። ኢማሙ አልበገዊ የሚባሉ ታላቅ ዓሊም يدعون إلى الخير ብሎ ማለት إلى الإسلام ማለት ነው አሉ። ሰዎችን ወደ ኢስላም ሙስሊም ያልሆኑትን ሰዎች ወደ ኢስላም የሚጣሩ የሆኑ ብለው ተርጉመውታል። ያስሄዳል። በዚህ ብቻ ግን አያጥርም። قال في جامع البيان أمة ማለት جماعة يدعون الناس إلى الخير اتباع القرآن وسنة رسول الله صلى الله عليه وسلم። يدعون الناس ወደ ጥሩ ማነው ሰዎችን መጣራት የሚባለው ወደ ኸይር ቁርአንን ሐዲስን ሰዎች አውቀው እንዲተገብሩት ለማድረግ ሙከራ ማድረግ መታገል ነው። وقال تعالى كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر። هذه الأمة المحمدية አላህ በቁርአን ላይ እናንተ በላጭ ህዝብ ተደርጋችኋል፣ ለሰዎች ከተሰጡ ከተወጡ ሁሉ በላጭ ሆናችኋል አለና የሚበልጡበት መንገድ ምንድን ነው? ወይንስ ተግባራቸው ምን ስለሆነ ነው የሚለውንም አስቀመጠው። تأمرون بالمعروف وتنهون عن المنكر ከሌሎቹ ህዝቦች ከነቢያችን መላክ የነበሩ ነቢያቶች ህዝቦች ነበራቸው። እዚህ ላይ ያላቸው ተሳትፎ ማነው በጣም ቀላል መሆኑ የቁርአን የሚያሳየው። ተነዛ የተሻላችሁ ናችሁ። በምንድን የተሻል ነው? ስላማርን ነው? ስለረዘምን ነው? ስላጠርን ነው? አይደለም። ተእሙሩነ ቢልመዕሩፊ ወተንሀውነ ዐኒል ሙንከር በላጭ ያደረጋችሁ ይሄ ነው። ከመጥፎ መከልከል በመልካም ማዘዝ የሰው ልጅ ትልቅ የሚያደርገው ይሄ ነው። በሌላ ነገር ትልቅ ሊሆን አይችልም። ገንዘብ በማግኘት ትልቅነት አይገኝም። የጥሩ ሰው ዘር በመሆን ማነው ጥሩነት አይገኝም። ጥሩነት ጥሩን በማሰብ ጥሩን በመስራት ነው። كنتم يا أمة محمد خير أمة أنفع الناس للناس تأمرون بالمعروف وتنهون عن المنكر። ከሰዎች ሁሉ የበለጣችሁ ያደረጋችሁ ነገር ከሰዎች ሁሉ ጠቃሚ ህዝብ ማነው የተደረጋችሁበት ምክንያቱ ወይንም ሰበቡ أمركم بالمعروف ونهيكم عن المنكر በመልካም ማዘዛችሁ ከመጥፎ መከልከላችሁ ነው። فمن تحقق فيه هذا الوصف فهو من أفضل الأمة። ይህ ተግባር أمر بالمعروف نهي عن المنكر የሚባለውን በአግባቡ የተገበረ እሱ ላይ የጸደቀለት የተረጋገጠለት ሰው ማሻአላህ أفضل الأمة ን የተሻለ ከተባሉት ህዝቦች ውስጥ ነው የሚመደበው። ያ ካልሆነ ግን ትልቅ ውርደትና ኪሳራ ነው ማለት ነው። وقال تعالى خذ العفو وأمر بالعرف وأعرض عن الجاهلين።
ቁርአን እኮ መቼም ያላስተማረን ያልመከረን ምክር የለም። ሁዚል ዓፍወ ይቅርታን ያዝ፣ ይቅርታ አድርግ። በዚህ በዱንያ ላይ ያለ አንድ ሰው ምንም ይሁን ምን ተሰዎች በኩል ማን የሚደርስበት ችግር ይኖራል። ስድብ ሊሆን ይችላል፣ ሐሜት ሊሆን ይችላል፣ ያንም አልፎ ማን ነው መደብደብ ሊሆን ይችላል። ሰዎች በአንተ ላይ የሆነ ጫና ሲያደርጉብህ ይቅር በላቸው፣ አውፍ በላቸው። ወአሙር ቢልዑርፊ ካንተ የሚጠበቀው ግን በዑርፍ በኸይር እዘዛቸው፣ በመልካም ነገር እዘዛቸው። ወአዕሪድ አኒል ጃሂሊን መሀይማኖችን ደግሞ ተዋቸው። የእሳቸውን ተግባር ማነው አይተህ ተስፋ መቁረጥ የለብህም። ልታስተምራቸው ልትመክራቸው ነው የሚገባው እንጂ አስከፉኝ እንደዛ አደረጉኝ ብለህ ወደ ኋላ እንዳትቀር እያለ አላህ ነቢያችን ዓለይሂ ሰላቱ ወሰላም ያስቀመጠው ምክር ነው። ለነቢያችን የተመከረው ምክር የእኛም ምክር ነው። እኛ ነቢያችን ዓለይሂ ሰላቱ ወሰላም እንድንከተል ታዘናል። እኔ እንደምሰግድ ስገዱ፣ እኔ ሐጅ እንዳደረግኩኝ አድርጉ የሚል ሐዲስ አለ አይደል? ሁላችንም የምናስታውሰው። በእነዚህ ብቻ ያጠረ አይደለም። በሁሉም በህይወታችን ተግባራት ሁሉ በምንተገበራቸው ተግባር ተከታዮች መሆን ይጠበቅብናል። ጥሩ ሰዎች እንድንሆን ጥሩን አውቀን እንስራ፣ መጥፎን አውቀን እንከልከል፣ በመልካም እንዘዝ፣ ከመጥፎ እንከልክል እላለሁ። አላህ ያግራልን። አላህ ጥሩን ነገር ሰርተው ከመጥፎ ከልክለው ነገ በአኼራ ከሚደሰቱ ሰዎች አላህ ያድርገን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።